ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ? ሁሉ ሰላም ነው? ከኔ ጋር ሁሉ ሰላም ነው፣ እግዚአብሔር የተመሰገነ ይሁን። ዛሬ በአዲስ ቪዲዮ መጥቻለሁኝና የዛሬው ርዕሴ ምን ይላል መሰላችሁ? ትዕግስተኛ ይላል እና ግጥም እንኳን አልችልም ማለት መግጠምም ይቻላል። በትዕግስት የሆነ ትዕግስተኛ ሰው እንዴት ነው በሚል ማለት ነው እና ግጥም አልችልም። ለማንኛውም ለቻናል አዲስ ከሆናችሁ like፣ subscribe፣ share ማድረግ እንዳትረሱ። ጥሩ ጥሩ ነገሮች ደግሞ ይዤላችሁ እንድመጣ ማለት ነው። በ comment ኣችሁ አበረታቱኝ ማለት ነው እና ዛሬ ትዕግስተኛ የሚል ነው። ትዕግስተኛ ለምን እንዳልኳችሁ ታውቃላችሁ? ዛሬ የት እንዳለው በጣም ደስ በሚል ቦታ ነው ያለሁት፣ ከምንም በላይ ማለት ነው። ንጹህ አየር እየተቀበልኩ ነው ያለሁት። መጀመሪያ ከነበርኩበት ቦታ የተሻለ ቦታ ነው ያለሁት ማለት ነው። እግዚአብሔር ይመስገን ለሁሉም ነገር። ግን ለሁሉም ነገር ክብርና ምስጋና ለፈጣሪ ይገባዋል። ምክንያቱም መጀመሪያ ፈጣሪ ነው ማመስገን ያለብን እና እግዚአብሔር ይመስገን። እዚህ ምን አለ አይ ላስጎበኛችሁ ነበር። እዚህ ውጪ ነው በነገራችን ላይ ደስ የሚል መዝራዕ ቦታ መጥተን ነው። ውጭ ወጥቼ እንዳልቀርጽ እንኳን መሽተዋል በጣም ማለት ነው። እና በራሴ ህይወት የገጠር ልጅ ህይወት ክፍል አንድ ብዬ ልጀምረው እንዴ? ማለት የአንዳንዴ ብዙ ፈተናዎች ያጋጥሙናል በህይወታችን፣ በልጅነታችን፣ በልጅነት ጀምሮ ፈተና የሚገጥመው ሰው አለ እና በዛ ፈተናዎችን የሰው ልጅ ትዕግስተኛ ከሆነ፣ ተስፋ ካልቆረጠ፣ ነገ ሌላ ቀን ነው ብሎ ያንን የመጣበትን ፈተና ከተዋጣ የማይደርስበት ቦታ የለም። እግዚአብሔርን የማይደርስበት ቦታ የለም። እውነቴን ነው። ከምንም በላይ ግን ትዕግስተኝነትን ያስፈልጋል። በትዕግስተኝነት መሀል ደግሞ ትዕግስተኛ እንደምንሆን ደግሞ አንዳንድ ንጹህ ጓደኞች ያስፈልጉናል። ከምንም በላይ ጓደኛ ማብዛት አይደለም እንደዛ ስላችሁ አንዳንድ አለ አይደለም ልክ እንደ እናት እንደ እህት የሚሆኑ ጓደኞች አሉ። አንዳንዴ ጓደኝነት የግዴታ በአንድ አካባቢ መወለድ ምናምን አይደለም፣ መጫወት ምናምን አይደለም። ለምን እኔ ስላየሁት ነው። በአንድ አካባቢ መወለድ እና በአንድ አካባቢ ብቻ መኖር አይደለም ጓደኝነት። ጓደኝነት ማለት በቃ አጋጣሚ የምታገኙት ሰው ነው እና እነዛን ጓደኞችም ደግሞ ትዕግስት እንዲኖራችሁ ያበረታታችኋል። ሲያበረታቷችሁ ደግሞ እናንተ የተሻለ ቦታ ትደርሳላችሁ ማለት ነው። እንድትደርሱ ያደርጓችኋል። የነሱ መስዋዕትም ይኖርበታል ብዬ አስባለሁ ማለት ነው። እና ግን ወደ መጣሁበት ልመለስና ወደ ህይወቴ ልሂድ አይደል? የገጠር ልጅ ህይወት ክፍል አንድ ብዬ ጀምራለሁ ብዬ ነበር። አይ ሽቃላ ነገር፣ ምክንያቱም ያው ካሜራውን የሚይዝልኝ ሰው አጥቼ ነው። እሺ ለማንኛውም ፈታ ዘና እያላችሁ ማለት ነው፣ እንዳይደብራችሁ ማለት ነው። እየሳቃችሁ እየተጫወታችሁ መሳቅ መጫወት ደስ ይለኛል ከምንም በላይ። እና ትላንትና ከነበርኩበት ቦታ ዛሬ የተሻለ ቦታ አለውኝ ማለት ነው። ትዕግስት በሚል ነው ያመጣሁት አይደለ ርዕሱ። ስለዚህ ትዕግስተኛ ከሆንን፣ እኛ ጠንካራ ከሆንን ማንደርስበት ቦታ የለም። ዛሬ ላይ አያችሁ፣ እንደውም ዛሬ በጣም ደስ ብሎኛል። ያው ቢያንስ በየሳምንቱ በተወሰነ አክል እንደዚህ እንዝናናለን። ለአንድ ሰዓት ራሱ እረፍት ማግኘት፣ ለአንድ ሰዓት ራሱ መተንፈስ ትልቅ ነገር ነው። እና እኔ ደግሞ መጀመሪያ የነበርኩበትን ሳስታውስ ማለት ነው እውነት እግዚአብሔር ይመስገን ለካ ትዕግስተኛ መሆንን ጥሩ ነገርን ወይም ጥሩ እንጀራን ያበላል አልኩኝ። ለምን እንዳልኳችሁ ታውቃላችሁ? መጀመሪያ የነበርኩበት ማለት ነው ይሄ የራሴ ህይወት ነው ብነግራችሁ ወይም ከሌላ የሰው ህይወት አምጥቼው ምናምን አይደለም። እግዚአብሔርን የኔ ህይወት ይቀጥል የምትሉ ከሆነ በ comment አስተዋውቁኝ ማለት ነው፣ ይቀጥልላቸዋል። ስለዚህ ዛሬ ላይ ትላንት በነበርኩበትን ነው የመጣሁላችሁ። ትላንት የት ነበርኩ? ዛሬ የት ነኝ? ትላንትና መዳም ቤት ለአንድ ደቂቃ ራሱ እረፍት አልነበረኝም። እውነቴን ነው የምላችሁ፣ ለአንድ ደቂቃ ማለት ነው። በቃ አለ አይደለም ምግባ ቁርስ ስል ህፃኗ ስል ምሳቸው ስል ጽዳት ጽዳት ስል ልብስ ልብስ መተኮስ፣ ልጅ መያዝ፣ በቃ እንደዚህ እንደዚህ ስል ማለት ነው ቀኑ አንድ ጊዜ እንኳን ሳላርፍ ይመሻል። እግዚአብሔርን እስከ ሌሊት እንኳን እኔ እርግጠኛ ነኝ የኔ ህይወት ብዙዎቻችሁ ታውቃላችሁና እስከ ሌሊት እንኳን በቃ ሌሊት እስከ 8 ሰዓት እስከ 10 ሰዓት ድረስ ራሱ እንቅልፍ የሚባል ነገር አልተኛም። እግዚአብሔርን ነው የምላችሁ። በቃ እኔ ተኛው ብል እንቅልፍ ተኛው የተባለ ቀን የ3 ሰዓት እንቅልፍ፣ ተኛው የተባለ ቀን የ3 ሰዓት እንቅልፍ ማለት ነው። 3 ሰዓት በቃ 3 ሰዓት የተኛው ቀን የታደለች ነች አጀቦች ማለት ነው። የታደለች ነች። በቃ እኔ የ3 ሰዓት እንቅልፍ የተኛው ቀን በጣም ታድያለሁኝና በጣም እድለኛ ነኝ። እና የ3 ሰዓት እንቅልፍ ነበር ምተኛው። በቃ አንዳንዴ ሌሊት ሌሊት የሚገቡ የሳውዲ አረቢያ ልጆች አሉ። አንዳንዴ ዱባዮችና ሳውዲዎች ሰዓታቸው ማለት ቀን ይተኛሉ፣ ማታ ስራ ይሰራሉ አይደለ? እንዲህ ስገባ አልተኛሽም እንዴ፣ ዱባይ አይደለሽም እንዴ ይሉኛል። ግን አንዳንዴ ወይ ስሰቀለ ራሱ የህፃኗ ድምጽ ሲሰሙ በጣም የሚገረሙ ልጆች ነበሩ። እና ዛሬ ግን ምንም እንኳን በዛን ሰዓት እየቆምኩኝ እየቆምኩኝ እግሬ ራሱ እያመመኝ፣ እግሬ በቃ እኔ እንጃ እግሬ እንዴት እንደሚንቀጠቀጥ፣ በቃ ኩላሊቴ እንዴት እንደሚያቃጥለኝ፣ እኔ እንጃ ምን ልበላችሁ፣ እንዴት ልግለጽላችሁ ያሳለፍኩትን ነገር ማለት ነው። እና በጣም ብዙ ነገሮችን አሳልፌያለሁ። ብዙ ውጣ ውረዶችን አሳልፌያለሁ። ምንም ነገር ቢፈጠር ራሱ ለቤተሰብ አልናገርም። ምክንያቱም እኔ ተጨንቄ እነሱ እንዲጨነቁ አልፈልግም። አንዳንዴ አንዳንድ ሰዎች ማለት ነው የሆነ ነገር ሲፈጠር ቶሎ ብሎ ለቤተሰብ ያሳውቃሉ። እንደዛ መሆን የለበትም። ማለት አንደኛ እኔ ሰው ሀገር ላይ ተጨንቄያለሁ፣ ለራሴ እረፍት አጥቻለሁ። ምሞት ምሞት ሁላ የሚመስለኝ ቀን አለ። እና እንዴት ነው ታዲያ ሌሎች ቤተሰቦቼ ደግሞ እንደገና ደግሞ ቤተሰቦቼ ደግሞ እኔ በባዕድ ሀገር ሆኜ ለእነሱ የምነግረው? ለማንም አልናገርም ነበር። ለማንም ሰው አልነግርም። በቃ ሁሉም ነገር ራሴን ነው ችዬ በቃ የምኖረው ማለት ነው። ካሜራ ብዙም ለመቅረጽ አልተመቸኝም። እየመጡ እየሄዱ ስለሆነ ከአረቦች ጋር ያው ብቻ እና ብዙ ውጣ ውረዶችን አሳልፌያለሁ። ይህንን ሁሉ የምነግራችሁ ባላችሁበትን ነገር ሰብር እንድታረጉ ነው፣ ጠንካራ እንድትሆኑ፣ ምንም እንኳን ፈተናዎች፣ ምንም እንኳን ችግሮች ቢገጥማችሁ ማለት ነው። ትዕግስተኛ ከሆናችሁ ማታልፉበትንና ማትደርሱበትን ነገር የለም። ዋናው ነገር የሰው ልጅ ትዕግስተኛ መሆን አለበት፣ ጠንካራ መሆን አለበት፣ ጠንካራ መሆን አለበት። እና በቃ አጋጣሚ ሆኖ እንደዛም ሆኖ የሰራው ራሱ በቃ ምንም የሰራው ራሱ አይመስላትም። የሰራው ራሱ በቃ የሰራውላት ምንም ነገር አይመስላትም በቃ። እና ትላንት ከነበርኩበት እና ዛሬ የነበርኩበት ደግሞ ሳስብ እግዚአብሔር የተመሰገነ ይሁን። እውነት አንዳንዴ እግዚአብሔርን አማርረው ነበር። እውነት ፈጣሪ ወይ ምንድን ነው ግን ምን አርጌ ነው ይህን ያክል ምን ጥፋት ቢኖርብኝ ነው በልጅነቴ እንደዚህ የምሰቃየው እረፍት ራሱ የሌለውን ህይወት ምኖረው? ለአንድ ህይወቴማ ቢሆን እኮ ለአንድ ህይወቴ ሀገርም ገብቼ ማንም ነገር ሰርቼ እኖራለሁ። ነገር ግን አረብ ሀገር ስንመጣ ሁላችንም እናውቃለን። ሁላችንም ማለት መደባበቅ የለም። ቤተሰቦቻችንን እንቀይራለን። እኔ መጀመሪያ ከነበርንበት ቦታ የተሻለ ቦታ እንዲኖሩ እናደርጋለን ብለን ነው። ስለዚህ በቃ በጎኔ ደግሞ ቤተሰቦች አሉ። ስለዚህ ቤተሰቦቼ ደግሞ ግዴታ የኔ መርዳት ኃላፊነት አለብኝ እንጂማ ሌላ ጥዬውም እሄዳለሁኝ። በቃ ጥዬው እሄዳለሁኝ። ከዛ በኋላ ምንም አይመጣም። ጥዬው ከሄድኩኝ ምንም አይመጣም። ለአንድ ህይወቴ ደግሞ የሚያቅተኝ አይመስለኝም ማለት ነው ሀገርም ላይ። እና ያን ሁሉ ነገሮችን አሳልፌያለሁኝ እና አንድ ቀን ወደ ሀገር ልታሳፍረኝ ሆነ። ግን ደግሞ በቃ እኔ እግዚአብሔር ግን በዛን ሰዓት ራሱ በአንድ ሰዓት ውስጥ ህይወታችንን እግዚአብሔር ፈጣሪ ይቀይረዋልና በአንድ ሰዓት ውስጥ ሁሉም ነገር ተቀየረ። አዎ በዛ በአንድ ቀን ውስጥ ሁሉም ነገር ተቀይሮ ምንም ነገር ሳይፈጠር ቀጥታ ልታሳፍረኝ መነሳቷ፣ ግን ደግሞ እግዚአብሔር የተመሰገነ ይሁን። ፈጣሪ ታሪክ ይለውጠው እና በአንድ ከዛ በኋላ በቃ አገርም አልገባውም። ይኸው እንዳያችሁ ነው። ስራ ቦታ ነኝ። ስራም ቶሎ ገባውኝ ስራ ማለት ነው። ለእኔ ያለው እንጀራ አስቀምጦልኛል ለካ እግዚአብሔር። በዛን ሰዓት በእርግጥ ብዙ ልጆች በቃ ሀገር ግቢ ነይና ሀገር ገብተሽ ሌላ ሀገር ሂጂ ምናምን የሚሉኝ ጓደኞች ነበሩ። እንደዚህ ስቃይ እየተሰቃየሽ ቤተሰብ ራሱ የምታወሪበትን ሰዓት እያጣሽ ከኛ ከጓደኞችሽ ራሱ ርቀሽ ለምን ሀገር አትገቢም? እና ማን ላስታውሳችሁ መሰላችሁ? አዲስ የምትባላለች እናቴ የነኝ ጎጃሚዋ የጎጃም ልጅ አለች እና ምን ብትለኝ ጥሩ ነው? እግዚአብሔርን 100,000 ብር አላት እና አጂ በቃ ነይ 50,000 ብር እሰጥሻለሁኝ እና 50,000 ብር እኔ በጋራ የሆነ ስራ እንሰራለን አለችኝ። በጣም ነው ያለቀስኩት። ይቺ ልጅ የምታውቀኝ በሚዲያ ነው እና በሚዲያ እያወቀችኝ በሚዲያ አውቃኝ እንደዛ ስትለኝ በጣም ገረመኝ። ማለት የኔ ውድ እኔ እኮ እንደዛ አይደለም ሀሳቤ ብላትም እሷ በቃ ምንም በቃ ሀገር ገብተሽ በቃ ሀገር ገብተሽ ከእሷ በጣም አወራለሁ። አሁን እንዳውም ብዙ ተራርቀናል። ያው በዚህ ሰሞን ግን ተመልሰናል። ለምን ሁሉም ነገርም ስለተስተካከለልኝ ማለት ነው። እና እሷ ራሱ እንደዚህ አለችኝ። እኔ በስልክ ነው በፌስቡክ አልኩኝ፣ በዩቲዩብ ነው ያወቀችኝ። ግን አይመችም፣ ምንም ለመቅረጽ ምንም አይመችም፣ እየመጡ ስለሆነ ማለት ነው። ስለዚህ ቤት class ገብቼ እቀርጻለሁ። ግን ልጨርሰው እና በዚህ አጋጣሚ አዲስዬ የኔ ቆንጆ በጣም ነው አመሰግንሽ፣ የኔ መልካም እህት ማለት ነው፣ የኔ ውድ በቃ እኔ እንጃ እኔ ቃላት ያንሰኛል። እና ማ አለ መሰላችሁ ሌላም ሰው አለ። ብዙ ሰዎች ደግሞ ቻናሌ ድረስ ውሰጂ ያሉኝ ልጆች አሉና እኔ እንጃ ቻናሌ ልስጥሽ ያሉኝ ሶስት ልጆች አሉ። ስማችሁ ራሱ ብጠቅስ ምንም ችግር የለውም ለኔ እና ስማቸው ራሱ ብጠቅስ ለኔ ምንም በቃ እኔ እንጃ፣ ምክንያቱም ደስ ብሎኝ ስለተዋወቅኳቸው ማለት ነው። በዚህ አጋጣሚ እውነት እከሌ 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 ብዬ በቃ እኔ እንጃ ሲጀመር እኔ ከጎኑ ያላችሁ እኮ ስማችሁንም ጠቅሼ እንትን አለለም አልጨርሰውም እና ብቻ በደፈናው በጣም አመሰግናችኋለሁ ከጎኔ ስላላችሁ ማለት ነው። ጠንካራ እንደሆን ትዕግስተኛ እንደሆን ትዕግስተኛ በመሆኔ ነው ዛሬ አሪፍ ቦታ ላይ ነኝ። በቃ ደስ የሚል ከምንም በላይ እረፍት አገኛለሁኝ። ስራዬን ራሱ በጊዜ ጨርሼ ስራዬን እኔ ስራ ጨረስኩ ከተባለ 4 5 ሰዓት ስራ አበቃለሁ። 5 ሰዓት ያው ምግብ የምሰራበት ሰዓቶች አሉ እንጂ ከዛ በኋላ ስራ ጨርሳለሁ፣ በጊዜ ስራ ጨርሳለሁ። ክላሴ ልግባ ካልኩ 3 ሰዓት አበቃለሁ ስራ። ያው ትንሽ ከእናንተ ጋር ከዩቲዩብ ጋር እንትን ስል ስንፍና ይዞኝ ነው እንጂ class ራሱ ቶሎ ማልገባው፣ ቶሎ ስራ ጨርሼ class ገብቼ ማረፍ እችላለሁኝ። እንደ ልቤ የፈለግኩትን አክል እንቅልፍ እተኛለሁኝ። በቃ ብቻ ምን ልበላችሁ በጣም ደስተኛ ነኝ እና እግዚአብሔር ይመስገን ለሁሉም ነገር። የሰው ልጅ ትዕግስተኛ ሲሆን የፈለገበትን ቦታ ይደርሳል እና ትዕግስተኛም እንድሆን የመከራችሁኝ ቤተሰቦቼ፣ ጓደኞቼ በጣም ነው የማመሰግናችሁ። ነገ ደግሞ ስኬታማ ሆኜ የተሻለ ቦታ ሆኜ ያው ስማችሁን እንደማስጠራ አልጠራጠርም። ብዙ አላማዎች አሉኝ፣ ብዙ እቅዶች አሉኝ። ይሳካሉ ብዬ ተስፋ አደርጋለሁኝ። የሰው ልጅ ከሰራና ከጠነከረ ማይሳካ ነገር የለም እና እኔ ደግሞ እግዚአብሔር የተመሰገነ ይሁን ብያችኋለሁ። እኔ በጣም እድለኛ ልጅ ነኝ እና ከምንም በላይ እድለኛ ነኝ። እድለኛ ስለሆንኩኝ ከጎኔ ብዙ ሰዎች አሉ፣ ከጎኔ ብዙ ልጆች አሉ። እነዚህ ልጆች ለእኔ ጥንካሬ ናቸውና እኔም አላሳፍራችሁም። እግዚአብሔርን ከጎኔ እንደሆናችሁ እኔ አላሳፍራችሁም። ጠንካራ ሆኜ ብርቱ ሆኜ እናንተ የፈለጋችሁትን ነገር እኔ ያሰብኩትን እንዳሳካ ነው አይደል ፍላጎታችሁ። እኔም ያንን ነገር እፈጽማለሁ ከእግዚአብሔር ጋር ብቻ እድሜ ጤና ይስጠን። እኔ ግን ደስ የሚለኝ ነገር በቃ እናንተም ስኬታማ ሆናችሁ ማየት ከምንም በላይ። አንዳንዴ ነገሮች በንግግር ብቻ ሊሆን ይችላል፣ ግን ተግባር ሲኖረው በጣም ደስ ይላል። እናም ደግሞ ያው መዳም ቤት ሆነን ብዙ ነገር መስራት ባንችልም ብዙም ባይታየልንም እግዚአብሔር የተመሰገነ ይሁን። ነገ ስኬታማ እንሆናለን። ነገ በተግባር ቦታ እንገኛለን እና ለሁላችሁም ሰላም፣ ፍቅር ያድላችሁ ፈጣሪ። በርቱ፣ ጠንክሩ፣ ትዕግስተኛ ሁኑ፣ ተስፋ አትቁረጡ። በምንም ነገር ተስፋ አትቁረጡ። ከጠነከራችሁ የፈለጋችሁበትን ቦታ ትደርሳላችሁ። በቃ የፈለጋችሁበትን ቦታ ማለት ነው። ለሁሉም ነገር ግን እግዚአብሔር የተመሰገነ ይሁን። ቅን ሁኑ፣ መልካም ሁኑ። ቅን ጓደኞችን ታፈራላችሁ። እንደ እናት፣ እንደ ቤተሰብ፣ እንደ እህት መወለድ ቋንቋ ነው። እግዚአብሔር።